ፋይዳ የሌለው ግን ዛሬ ለፈጠራት ለጌታ እህቶች ትልቅ እልልታና ጭብጨባ። ድገም፣ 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 ድገም። ክብር ለኢየሱስ። መጽሐፍ ቅዱስ ክብር ለሚገባ ክብርን ስጡት ይላል። እንደገና አጨብጭብ። እዛ ጋር ያላጨበጨብከው ወንድም አለ፣ ቢጫ ጃኬት ያለበሰ፣ አዎ፣ በደንብ አጨብጭብለት። ሕይወት የዘራልኝ ጌታ፣ ቀን የሰጠኝ ጌታ፣ እድሜ የሰጣችሁ ጌታ፣ ጎሮሯችሁ ነፃ ያደረገው ጌታ፣ እግራችሁ እንዲራመድ ያደረገ ጌታ፣ አንደበት እንዲንቀሳቀስ ያደረገው ጌታ፣ የመጨረሻ ከልባችሁ ሃሌሉያ። ለምን እንደምናስጨበጭብ ታውቃላችሁ? ምስጋናን የሚሰወኝ ያከብረኛል። ስለዚህ እግዚአብሔርን እንድናከብረው ነው። ሁለመናችን በገንዘባችን፣ በጸሎታችን፣ በዝማሬ። ዘመንሽ ይባረክ። በጣም ምርጥ የዝማሬ ጊዜ ጌታ ሰጠን። ወንድማችን እግዚአብሔር ይባርክ። ጥቁር ኢትዮጵያዊ ነው። ጌታ ይባርክ። እና original ኡ ኢትዮጵያዊ ነው። ኢየሱስ ይባርክ። እና ነቢይ እግዚአብሔር ይባርክ። መጋቢዎች እግዚአብሔር ይባርካችሁ። እግዚአብሔር እናንተን ደግሞ ባይሰጠን ኖሮ እኛም ከዚህ ህዝብ ጋር አንገናኝም። እግዚአብሔር እናንተን ምክንያት አድርጎ ነው። ዘመናችሁ ይባረክ። እናንተ ትልቅ አክብሮት አለኝ። ጌታ ይባረክ። ኢየሱስ ያድናል። መጽሐፍ ቅዱስ የያዛችሁ ብድግ በሉና ቆሙ። መጽሐፍ ቅዱስ የያዛችሁ እና መጽሐፍ ቅዱስ የያዛችሁ ሉቃስ ወንጌል ምዕራፍ 10 ቁጥር 38። መጽሐፍ ቅዱስ ያልያዛችሁማ ብላቴ ላይ ሰልጥኖ ክላሽ ሳይዝ ጦር ሜዳ የሄደ ወታደር ነው። ቤት እያለ ሳትይዙ የመጣችሁ ዋጋን እንጂሩ ይላል ኦሮሞ። እና መጽሐፍ ቅዱስ ሳትይዝ ነው የመጣው ብሎ አጠገባችሁ ያለው ሰው ጨበጣ። እና ይሄን ጦር መሳሪያ ይዞ የመጣ ሰው እና ምን ልታነቁት ይቆማላችሁ ብዬ ነው። ዝም ብላችሁም ለማጀብ ቁሙ። እና እውነት እውነት ዛሬ ከሰዓት በኋላ መጽሐፍ ቅዱስ ከቤታችሁ እንደዚህ ይዛችሁ፣ ስልክ አይደለም እያልኩ ያለሁት፣ መጽሐፍ ቅዱሳችሁ። አሁን ስልኩ ረስቶ የመጣ ሰው አለ? አረ ተናገሩ በጌታ፣ አለ ወይ? እና ይህንን መጽሐፍ ቅዱስ ዛሬ እንደ ጴንጤ፣ እንደ ድሮ ጴንጤ ችን ይዛችሁ ነው፣ ዘመናችሁ ይለምልም። ምክንያቱም ይሄ ያሳደገን ሰው ያደረገን ይህንን ይዛችሁ አቅፋችሁ እንደዚህ እንደዚህ አሻ እውነቴን ነው። ባዘር አሻ ይኸው እና አንተም ይኸው ባዶ እጅህን ነው ያዝከው። በኋላ መጽሐፍ ቅዱስ ይዘህ ና። ክብር ለኢየሱስ ይሁን። እንደዚህ ይላል 38 ላይ፣ ቁጥር 38፣ ሉቃስ ወንጌል ምዕራፍ 10 ቁጥር 38 ላይ፣ ሲሄዱ እርሱ ወደ አንዲት መንደር ገባ። ማርታ የተባለችው አንዲት ሴትም በቤቷ ተቀበለችው፣ ኢየሱስን ማለት ነው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች ይላል። ማርታ ግን አገልግሎት ስለበዛባት ምን አደረገች ይላል? ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ አንዴ አይደለም የጠራው፣ ሁለት ጊዜ እና ማርታ፣ ከዛ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። ዛሬ ይሄንን ሁለቱን ነገር እንመታለን።
አሜን።
አባ ቀድሞ ጮሆ አሜን ለሚል ይሁንለት።
አሜን።
የእግዚአብሔር ሰው ደውሎ ካስያዘኝ ሰዓት ጀምሬ ስጸልይ እግዚአብሔር ከሕዝቤ ላይ ይሄን ሁለቱን ይመታለዋል።
አሜን።
እና ትጨነቂያለሽ፣ ቁጥር 42 የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። እና ቁጥር 40 ላይ ማርታ ግን አገልግሎት ስለበዛባት ባከነች ይላል። ከዛ ቀርባም ጌታ ሆይ፣ እኔ እንዲሰራ እህቴ ብቻዬን ስትተወኝ አይገድምን? እንኪያስ እንድታግዘኝ ንገራት አለችው። እግዚአብሔር ዛሬ ለአንድ ሰው ጠበቃ ይሆንለታል። በጣም ነው የምወዳችሁ። በተለይ ደግሞ በሙሉ ወንጌል ቤተክርስቲያን ውስጥ ትልቅ አክብሮት አለ። ያሳደገችን፣ የመጀመሪያው ማይክ የሰጠችን፣ አፋችንን የከፈትንበት፣ የተለማመድንበት መድረክ ስለሆነ ሙሉ ወንጌል ቤተክርስቲያን ላይ ሲቆም ሌላ ልዩነት ይሰማኛል እና ያደግንበት ቤት ነው። እንደ ሙሉ ወንጌል ቤተክርስቲያን ሰፈሩ ላይ ያለ ሰው ሁሉ እንዲሰማ ጩሁና እንደዚህ በሉ። ሶስት ጊዜ በኃይል ትጮኻላችሁ። ኢየሱስ ጠበቃ ይሆንልኛል በሉ። ጩሁና
ኢየሱስ ጠበቃ ይሆንልኛል።
ድገሙ። አዎ እንደዚህ
ኢየሱስ ጠበቃ ይሆንልኛል።
የመጨረሻ ከፍ አድርጉና
ኢየሱስ ጠበቃ ይሆንልኛል።
አያያያ አንድ ሰው እየሮጣችሁ ለሰባት ሰው ጠበቃ ይሆንልኛል ጌታ ኢየሱስ በሉ። ሰላም እያላችሁ ተዋወቁ። በዛው በዛው ተዋወቁ። ጠበቃ ይሆንልሻል። ጠበቃ ሰባት ሰው ብያለሁ። ሰባት ሰው ማለት ወንድ የሰባት ሰው አንድ ስድስት ይቀራል፣ አራት ይቀራል። ፓስተር ሶስት ሰው ይቀራል። ለሰባት ሰው ጠበቃ ይሆንልሻል። ማራዳጋማ ሳካማሃዳባስ ድገሙ። ሰላም እያላችሁ አቅፋችሁ ወንድማችሁ ነው፣ እህታችሁ ናት። ሌላ ሰው አልመጣም። ራማሃዳጋማስ ሴፓያ ማሃዲያስ ሌሞሆሶኮፓያ ማሃዲያስ አባዬ አንድ ሰው ጮሆ አሜን ካለ ከሳሽ መንፈስ ይመታ። አውርዶ የሚያስቀምጥ መንፈስ ይወጋ። ተስፋ የሚያስቆርጥ መንፈስ ይወጋ። እረፍት ከልካይ መንፈስ የተወጋ ይሆን። ቃል መስማት የሚቃወም ኃይል ይመታ። የጠላት ክንድ ይሰበር። ውይ ጮኸሽ አሜን በያለ የጠላት ክንድ ይሰበር። ሟርተኞች የተገለበጡ ይሁኑ። ራማሃዳጋማስ ላማሃዲያስ ወንድምን ቢሆን እህት ብትሆን ዘመድ ቢሆን ጎረቤት ቢሆን እጮኛ ቢሆን ባል ቢሆን ሚስት ብትሆን ልጅ ቢሆን በእነሱ ውስጥ ገብቶ የተቀመጠ የክስ ደብዳቤ ይቀደድ።
አሜን።
እውነቴን ነው። አባ ተጠርቼ ተገልጦልኝ ቃል ይዤ ነው የመጣሁት። በሚጠብቁት በማይጠብቁት መንገድ የተዘጋጀ የክስ ደብዳቤ የተቀደደ ይሆን። እውነት አምላኬ ዛሬ እቀደዋለሁ አለ። እህቴ እህቴ መምጣትሽ ካልቀረ አፈፍ አድርገሽ ውሰጂ። የክስ ደብዳቤ የተቀደደ ይሁን። ከሰፈር የተጻፈ፣ ከጓደኛ የተጻፈ፣ ከጎረቤት የተጻፈ፣ ከታናሽ የተጻፈ፣ ከታላቅ የተጻፈ፣ ከወላጅም የተጻፈ፣ ከደብተራ የተጻፈ፣ ከእባብ የተጻፈ የትኛውም የክስ ደብዳቤ የተቀደደ የተቀደደ ይሁን፣ የተቀደደ ይሁን። ምን እንደሆነ አላውቅም። እግዚአብሔር እሽረዋለሁ።
አሜን።
አባሃነት ይኸው እግዚአብሔር የቀን ቀን መልእክት ይሰጠኛል። ባለፈው እዚህ ጋር መጥቼ ሲቆም ኃይለኛ የግሳጼ ቀን ነበር አይደለ? ኃይለኛ የግሳጼ ቀን ነበር እግዚአብሔር። ዛሬ ደግሞ እግዚአብሔር ትንቢታዊ አዋጅ በሕዝቤ ላይ አውጅ ብሎኛል። የትኛው ባንቺ ላይ የተሰራ መሳሪያ አይከናወንም። የጠላት ጉድጓድ ዛሬ ይደፈናል። የመተተኛ መተት ይፈርሳል። የሚያዘጋ የጨለማ መንግስት የተገለበጠ ይሆን። ጩና በደም አሜን በሏል። ይፍረስ፣ ይፍረስ፣ ይፍረስ። አጠገባችሁ ባለው ሰው ትከሻው ላይ ቀኝ እጃችሁን አስቀምጡና አራት ጊዜ ይፍረስ፣ ይፍረስ በሉ። ጩና
ይፍረስ፣ ይፍረስ፣ ይፍረስ።
ማራዳጋማስ እገላታለሁ የሚል ይመታ። የትም አትደርስም የሚል ይመታ። ተስፋ የለውም የሚል የተመታ ይሁን። የክፉ።
ይሰበር። የዚህ የአዳማ አለቃው መንፈስ ይሰበር። የሚመለክ አውሬ ይሰበር። ተስፋ አስቆራጭ አውሬው ይሰበር። ሁለት እጃችሁን አንሱ። አካማ ሀዳማስ አጮም አጮም አጮም። ሁለት እጃችሁን አንሱና እባካችሁ ሶስት ጊዜ ይሰበር በሉ ጮኸ። ድገም እንደገና። የመጨረሻ። ልቀቀኝ በሉ ጮኸ።
ልቀቀኝ።
ማራታካማስ ጥቃቅንና አነስተኛ በሰዎች ልብ ላይ፣ በሰዎች ኩላሊት ላይ፣ በሰዎች ውስጥ፣ በሰዎች ሕይወት ላይ የተቀመጠ ጥቃቅን አነስተኛ የሚመስሉ የተለያዩ እርግማኖች አሁን ይሰበሩ። አባ ጮሆ አሜን ከሚል ሰው ላይ ይሰበር። አሁን የተቃጠሉ ይሁኑ። አሁን የፈረሱ ይሁኑ። እቅዳቸው ይፍረስ። ሰማያት በእኛ ላይ ስለተከፈቱ፣ በዚህች አጥቢያ ቤተ ክርስቲያን ውስጥ ትልቅ ስራ እየሰራ ስላለ፣ ብዙዎችን ነፃ እያወጣ ስላለ፣ ለሰው የማይቻል እዚህ የተቻለ ስለሆነ ስሙ የተቀደሰ ይሁን። እዚህ የመጡ ቤታቸው፣ ልጆቻቸው፣ ባሎቻቸው፣ ሚስቶቻቸው፣ ዘመዶቻቸው፣ ጎረቤቶቻቸው ሁሉ ዛሬ በዚህ ቃል የተጎበኙ ይሁኑ። የጠላቶቻቸው ክንድ ይሰበር በኢየሱስ ክርስቶስ ስም። አጨብጭበን እንቀመጥ። አሁን ጸጥ ብለን እንሰማለን። ይሄ የሚያዛጋ መንፈስ ይመታ። አጠገባችሁ ያለ ሰው እንዳተኛ እዚህ ቤት አልጋ የለም በሉ። ጨበጣ እና ብዙ የሚያዛጋ መንፈስ ወግቼዋል። እና ቶሎ ነው የሚጨርሰው። እኛ ሰባኪያን ብዙ ጊዜ ቶሎ ነው የምንጨርሰው እንላለን። ጌታም ደግሞ ይቺን ኃጢአት ናት ብሎ አይዝብንም መሰለኝ፣ ምሕረት ያደርግልናል። ስራውን እየሰራን ስለሆነ ግን ቶሎ እንጨርሳለን፣ እንጸልይላችኋለን። ሁላችንም መጋቢዎች፣ አገልጋዮች እጅ ጭነን ገብተን ነው የምንጸልይላችሁ። እግዚአብሔር ተአምራትን ይሰራል።
አሜን።
ለሰው የማይቻል ለእግዚአብሔር ይቻላል። ከዛ ኢየሱስ ክርስቶስ፣ አሁን ቀና በሉ እነሱ ሞባይል የምታዩ ሰዎች ቶ ቀና። ኢየሱስ መንገድ እየሄደ ነው የሚለው። ይሄ እዚህ መጽሐፍ ላይ መንገድ እየሄደ ነው የሚለው እና ሲሄድም ነው የሚለው እርሱ ወደ አንዲት መንደር ገባ ካለ በኋላ ማርታ ተቀበለችው ይላል። ኢየሱስን ምን አደረገችው? ተቀበለችው ይላል። ኢየሱስን መቀበል ይሁንላችሁ። ሰው እንኳን ሰውን ይቀበላል፣ ጎረቤት ይቀበላል፣ ዘመድ ይቀበላል፣ አክስት ልጅ ይቀበላል፣ አጎት ልጅ ይቀበላል፣ ወዳጅ ይቀበላል። አንድ ቀን ነው የተዋወቁት ብሎም ይቀበላል። ግን ሰማይ ዙፋኑ የሆነለትን ኢየሱስን መቀበል በየቀኑ፣ በየሴከንዱ፣ በየደቂቃ ኢየሱስን መቀበል ይሁንላችሁ። እና ተቀበለችው፣ በቃ ተቀበለችው። ከዛ ተቀብላ ወስዳ ቤት አስገባችው፣ ቤት አስቀመጠችው። ማርታ፣ አልዓዛር፣ ማርያም፣ ማርታ ወንድምና እህትማማቾች ናቸው። አልዓዛር ታናሽ፣ ማርታ ቀጥላ፣ ከዛ ማርያም ታላቅ ናት። ከዛ ተቀበለችው። አንደኛ ነው መቀበል። በደንብ ስሙ። ተቀበለችው። ከዛ አስቀመጠችው። ከዛ ኢየሱስ ወደ ቤት እንደገባ ማርያም ኢየሱስ እግር አጠገብ ተቀመጠች። ተቀመጠች እግሩ ላይ። አይገኝም ብላ፣ ውድ ነው ብላ ኢየሱስ ውድ ነው በልጁ ውድ ነው። ከዛ ሰማይ ዙፋኑ ነው ብላ፣ ከዛ ምድርን በእግሮቹ የሚረግጥ ነው ብላ፣ የትውልድ አባት ነው ብላ እና እሱ ፈዋሽ ነው ብላ፣ ከዛ እርፍ አለች እግሩ ስር። ማን? ጮክ በይ። አይሰማም ድምጻችሁ። አረፈች። ከዛ ቁጭ አለች ይላል። ከዛ ማርታ ቤት እንዳስገባች መጽሐፍ ቅዱስ ሲናገር አገልግሎት ስለበዛባት ይላል። አገልግሎቱም እኮ መጽሐፍ ቅዱስ ክፉም ነው ደግም ነው አይልም። ግን አገልግሎት ስለበዛባት ይላል። ዝም ብላችሁ እንደ መንፈሳዊ ሰው ስታስቡ አገልግሎቱ ከኢየሱስ አይበልጥም። እየሰማችሁኝ ነው? አሁን ዛሬ ላይ የሚበልጠው ኢየሱስ እንጂ ቆሜ የሚያገለግለው አገልግሎት አይደለም። አገልግሎቱ ቆንጆ ነው። አገልግሎቱ ኢየሱስ የሚወደው ነው። አገልግሎቱ የሚጠቅም ነው። ከኢየሱስ አይበልጥም። ስለዚህ ይሄን ስለምታስብ ማርያም አረፈች ይላል። ጩሁና አሜን በለዋል። ትላንት ስሮጥ ነበር አልሞላም። ትላንት ወዲያም ስሮጥ ነበር አልሞላም። በዚህ ዓለም ላይ አይሞላም። እየሰማችሁኝ ነው? ምን አይሆንም? አይሞላም። 24 ሰዓት ሩጪ አይሞላም። አንድ እንጀራ ነው የምትበላው። አሁን እናንተ መልካም ነገር መርጣችሁ ነው የመጣችሁ እንጂ እሑድ ዕለት ስትመጡ ይሄ ሁሉ ወንበር ሙሉ ነው። ልክ ነኝ? ሙሉ ነው። ግማሹ እዛ ጋር ይቆማል፣ ግን እየሮጡ ነው። ቤተክርስቲያን ያዘዘችው ፕሮግራም ላይ የቤተክርስቲያን አባል የመገኘት ኃላፊነት ብቻ ሳይሆን ግዴታ አለበት። ግን አይገኙም። ለምንድን ነው የማይገኙት? ይሮጣሉ። እችን ሰዓት አገኛለሁ እያሉ ይሮጣል። ማግኘታቸው ቆንጆ ነው፣ ግን ከማግኘት ይበልጣል ይሄ። ጴንጤ ካለ ጮሆ አሜን። ይበልጣል ይሄ በሉ፣ ቀኝ እጃችሁ ነው። አይበልጥም? ባህላ ጋማስ የሆነ መንፈስ ዛሬ ይወድቅባችሁ። እውነቴን ነው የምልህ። አይ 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 ሩላላላላ አሁን ብዙዎቹ እየሮጡ ነው። እሑድ ግን ይመጣሉ፣ ቦታም ያጠባሉ። እነሱን እግዚአብሔር ይስጣቸው። ይመጣሉ። ይሄ ወንበር ባዶ አይቀርም። ዛሬ ግን ቀጥላችሁ መጣችሁ። እናንተ ማርያም ናችሁ። አሜናችሁ አይሰማም። አንቺ ማርያም ነሽ ተባባሉ። አጠገባችሁ ያለችው ለምን ዛሬ መጥቶ አረፉ። እነሱ ያላረፉ ደግሞ አሉ። መዝገብ ላይም የተጻፉ አሉ፣ መታወቂያም ያላቸው አሉ። የ church ግን አልመጡም። እናንተ መጣ እና ማርያም አገልግሎት ስለበዛባት ማርታ ባከነች ይላል። ኢየሱስን አስገብታ ካስቀመጠች በኋላ ይህንንም ታነሳለች፣ ወደዛም ትሮጣለች፣ እዚህ ጋር የሚሰራውን ትሰራለች። ከዛ እዚህ ጋር ደግሞ ትሮጥና እንትኑን ታነሳለች። ከዛ እዚህ ጋር ደግሞ ትጠርጋለች። ከዛ እዛ በሩን መለስ ታደርጋለች። ከዛ ሲሞቅ ደግሞ በሩን ትከፍታለች ማርታ። ከዛ በኋላ እዚህ ጋር ትሮጣለች። ከዛ እችንም ወንበር ብድግ ታደርጋለች። ከዛ እዚህ ጋር መጥታ ይህንንም አስተካክላ ትመጣለች። ከዛ በኋላ ሮጣ ሮጣ ደከማት ይላል። ምን ሆነ? ደከማት። ስለ ደከማት እኮ ነው የመጣችው። ደከማት። እኔ እግዚአብሔር ዛሬ እንዲህ አለኝማ፣ እረፉ። አይ የሆነ መንፈስ በላይ ላይ መጥቷል።
አሜን።
እስቲ ቀኝ እጅሽን አንሺ። ይኸው የማትጮሁ ሰዎችን ነው እኮ ብዙ ጊዜ ቶንሲል የሚያስቸግራቸው። Church ውስጥ ካልጮኻችሁ ቶንሲል ብዙ ጊዜ ያስቸግራቸዋል። በደንብ ጩኹና እግዚአብሔር ሆይ በሉ። ጩኹና
እግዚአብሔር ሆይ ከዚህ በኋላ
ከዚህ በኋላ አሳርፈኝ በሉ። ጩኹና ድገም ድገም።
አሳርፈኝ።
ከዚህ በኋላ አሳርፈኝ በሉ።
ከዚህ በኋላ አሳርፈኝ።
በቃ ማረፍ ይሁንላችሁ፣ ማረፍ ይሁንላችሁ።
አሜን። አሜን።
አረ ጩኹና ማረፍ ይሁንላችሁ፣ እርካታ ይሁንላችሁ። ሩማሃዳጋማሳፓኛ
አሜን።
ማርታ ሮጠች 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 ሮጠች፣ ይህንንም አንስታ እችንም አንስታ እችንም አበባ አንስታ እዛ ጋር ሮጣ። ክፉ አይደለም የሰራችውን መጽሐፍ ቅዱስ ግን ባከነች ነው የሚለው። ባከነች ነው። ምንም ላትል ከዛ ባከነች። ከዛ እዚህ ጋር ሮጠች፣ እችንም እንትን አድርጋ ከዛ ሮጣ ሮጣ ከዛ እዚህ ጋር ሮጠች። ከዛ ስታይ ድክም አላት። ጠላትሽ ዛሬ ይድከም። ድክም ስላት፣ ድክም ስላት ከዛ ወገቧን ይዛ ማርያም ቁጭ ብላ የለም እግሩ ስር ኢየሱስ ተቀምጦ የለም። ከዛ ወገቧን ይዛ እዚህ ጋር መጣችና ማርያምን እህቷን ከሰሰቻት። ማርታ ከሰሰቻት እኮ። ከዛ ማርያም ለምንድን ነው አንቺ ተነስተሽ ማታግዥኝ እኮ አላለችም። ኢየሱስ ላይ ነው የከሰሰችው። ታናሽም ብትሆን ታላቅም ቢሆን ወንድምም ቢሆን ያበላህም ቢሆን ያጠጣህ ቢሆን ያዘጋጀብህ የክስ ደብዳቤ ይቀደድ።
አሜን።
አባ ጉባኤው ቃል ጮሆ አሜን ሲል ይቀደድ።
አሜን።
ዛሬ እግዚአብሔር ይቀደዋል።
አሜን። አሜን።
አረ ዛሬ ተቀበለኝ።
አሜን።
እስኪ እንደዚህ አልኩና ዛሬ ይቀደዳል በሉ።
ዛሬ ይቀደዳል።
በተለይ ይሄ የአንቺ እዚህ ቁጭ እንዳልሽ እግዚአብሔር የክስ ደብዳቤ ቀዶታል።
አሜን።
ለአንቺ ነው መልእክቴ፣ ለአንቺ ነው መልእክቴ። መታ እኮ ከሰሰች። ኢየሱስ እኔ እዚህና እዛ ስሮጥ እህቴ ዝም ብላ ቁጭ ብላ ሳታግዘኝ እኔ ስደክም እያየች አንተን ራስን አይገድህምን አለችው። ኢየሱስ አይገድህምን? አሁን በቀን ንገራትና ተነስታ ምን ታርገኝ? ምን ታርገኝ? አዳማ ላይ አማርኛ ጠፋ እንዴ? እኔ ከገጠር መጥቼ አማርኛ ነው። ምን ታርገኝ?
አግዘኝ።
ምን አደረገች? ከሰሰች። ኢየሱስ ግን አመጠችው ለማርያም ጠበቃ ሆነች። ጥርስህን ቆልፋ አሜን አትበል፣ ክፈትና አሜን በል። ጮክ በልና በደም አሜን በል። ኢየሱስ ጠበቃ ይሆንልሃል።
አሜን።
ጥርስ ቆልፈህ አትበል፣ ጮኸ አሜን በለሽ።
አሜን።
ኢየሱስ በል ጩኸና ዛሬ ለእኔ በሉና ጠበቃ ይሆንልኛል።
ኢየሱስ ዛሬ ጠበቃ ይሆንልኛል።
ቆይ ማርታና ማርያም እኮ አላወሩም፣ ይማ አላወሩም። እሷ ጸጥ ብላለች። ማርያም እግሩን ይዛ ቁጭ ብላ፣ ግን ማርያም ለመጠላት ለክስ ደብዳቤ ማርያም ከመመለሷ በፊት ቀደመና ማርታ ማርታ፣ አንተ ለምንድን ነው ያልጠራው? ፓስተር ሁለቴ ነው እኮ የጠራው። ማርታ፣ ኧረ ማርታ። አንዳንዶቻችሁን እግዚአብሔር አሁን ሁለቴ እየጠራ እረፉ እያለ ነው። እረፍ። መሞት አይቀር። ምን እንደዚህ ትይኛለሽ? መሞትሽ አይቀር። ስታገኝም ትሞቻለሽ፣ ባታገኝም ትሞቻለሽ። አይደለም? ብታገቢም ትሞቻለሽ፣ ባታገቢም ትሞቻለሽ። ሀብታም ብትሆኝም ትሞቻለሽ፣ ባትሆኝም። ኧረ ፈራኝ ወንድም፣ መሞት ይቀራል። አባ እስከምትሞት ድረስ ግን አይሆንም እና ማርታ ማርታ ሁለት ነገር ከህይወታችን ላይ ዛሬ ይመታል።
አሜን።
ምን ላድርግ አባ አባ አካካራት አምላኬ እንዲህ እያለኝ ነው የመጣው። ዛሬ የመጣው ጌታ እንዲህ እያለኝ ነው። አሁን ካንሰር፣ HIV፣ ስኳር ምናምን፣ ደም ግፊት፣ የማህፀን እጢ ምናምን እኔ አይታየኝም። እግዚአብሔር ዛሬ አቃጥሎታል።
አሜን።
አሁን የሚታየኝ ሁለት ነገሮች ናቸው። አንደኛ የጭንቀት መንፈስ ይገለበጣል።
አሜን።
ሻማሃዳ ራማሃዳ ባሃ አባቴ ጌታ እንዲህ እያለኝ ነው። ከዚህ ምስኪን ሕዝብ ላይ የጭንቀትን ዙፋን ይገለብጣል።
አሜን።
የጭንቀትን መንፈስ ይመታሏል።
አሜን።
የሚያስጨንቃችሁን ይወጋሏል።
አሜን።
ጣልቃ እየገባ የሚያስጨንቃችሁን ይሰብራሏል። አባ ሰብሮ ጮሆ አሜን ይመልሳል። እስኪ ቀኝ እጃችሁን አንሱና ይሰበራል በሉና፣ ድገምና ይሰበራል፣ ድገም ይሰበራል። ምን አላት መሰለህ? የመጀመሪያው በብዙ ነገር ምን ትሆኛለሽ? ትጨነቂያለሽ። ለማይሞላ አትጨነቂ፣ ለማታሞይ አትጨነቂ። እሺ ወንጌላዊ ታፈሰ ከአዲስ አበባ ነው የመጣኸው ብሎኛል ነቢይ ወንድዬ። ግን እሺ ማቴ አይደለም እንዴ እጨነቃለሁ ብትይ፣ እሺ ብትጨነቂ ምን ታመጫለሽ? አጠገባቸው ያሉ ሰው እየሳቃችሁ ዞር በሉ። ብትጨነቂ የምታመጪው ነገር ስንት ነው? በሉ ተመጣ ታመጫለሽ። አለመጨነቁ አይሻልም? ላታመጪ ከዛ ደግሞ ተጨንቀሽ መንገድ ላይ ጭንቀት፣ እቤት ውስጥ ጭንቅ፣ ትዳር መሀል ጭንቀት፣ ቲማቲም እየገዛሽ ጭንቅ፣ ወፍጮ ቤት እያስፈጨሽ ጭንቀት፣ እየጋገርሽ ጭንቀት። አንዳንዶች እየጋገሩ ጤፉ 20,000 ገባ እያሉ ነው የሚጋግሩ። ምን አለበት በአምስት እንጀራና በሁለት ዓሣ 5,000 ሰው የመገበው ጌታ ነው እያልሽ እየዘመርሽ ብትጋግሪ። አሜን አላሉም እኮ። ምን አለ አሁን ወንድዬ 20,000 ገባ እያልክ ከምትጋግር በአምስት እንጀራና በሁለት ዓሣ 5,000 ሰው መገበ ብለህ እየዘመርክ ብትጋግር። እሺ ወጡን እየሰራሽ በርበሬው ሲጨምሪ በርበሬው ወደ 1,000፣ 4,000፣ 3,000 ገባ እያልሽ ወጥ ከምትሰሪ በርበሬው ሲጨምሪ ጠላቶቼ ይቃጠሉ እያልሽ ወጡን ብትሰሪ የትኛው ይሻላል? ጠላቶቼ እያልሽ 20,000 ቢገባ ሙሉ እንጀራ ነው የሚበላው። በአምስት እንጀራና በሁለት ዓሣ 5,000 መገባ እያልሽ እየዘመርሽ ብትጋግሪ አንድ እንጀራ ነው የሚበላው። አግብቶም ጭንቅ በብዙ ቤት ሳያገቡም ጭንቀት፣ ካገቡም ለመውለድ ጭንቅ፣ ከወለዱም ደግሞ የት አስተምራለሁ በሚል ጭንቅ። ሰውም ደግሞ ያላገባው አግብቷል አላገባም ኧረ አግባ። ሌላ ጊዜ ሲያገባ ደግሞ አገባህ? አዎ ወለድክ ይላል። ከዛ አዎ ወልጃለሁ ስትይ እያስተማርክ ነው ይላል። አዎ እያስተማርኩ ነው ስትል መንግስቱ መገናኘት ነው ይላል። እሺ ግን ልብ እያስተማርኩ ነው ስትል አስመረቅ አዎ ስትይ እሺ ስራ ያለ አይሞላም። የሚሞላው መቼ መሰላችሁ? ኢየሱስ ጋር ስታርፍ ነው። ቀኝ እጅን አንሳ፣ ሰብረ ጮኸ አሜን በለዛት ጮኸ ሰብረ አሜን በለዛት ረማሃዳ ገማሃዳ ባሳ ማርታ ማርታ ተጨነቀች። በብዙ በስንቱ በብዙ የሚያስጨንቅ ይመታ። ለራሳችሁ ብቻ አይደለም እማ ቤተሰብሽን፣ ዘር ማንዘርሽን፣ ጓደኞችሽን እያሰብሽ አሜን በያ። በብዙ የሚያስጨንቅ ይመታ። ሰፈር ላይ ያለ ይመታ። ጎረቤት ላይ ያለ ይመታ። ጓደኛ ውስጥ ያለ ይመታ። ቤተሰብ ውስጥ የተቀመጠ ይመታ። ምን ካላችሁ የሚያስጨንቅ መንፈስ
አሜን።
በጣም ነው የምወዳችሁ። ዛሬ እግዚአብሔር ይሄንን አፈርስ እግዚአብሔር ዛሬ የብዙዎችን አንደበት ይከፍታል። ዘንዶ ላይ ቆሞ ኢየሱስ አዳኝ እንደሆነ ይመሰክራሉ። ይሄንን ሕዝብ ዛሬ ቀብቼ እሸኛለሁ። ገበያ ውስጥ ተጽዕኖ ይፈጥራሉ። ሰፈር ላይ ተጽዕኖ ይፈጥራሉ። ኢማም ሰፈር ተጽዕኖ ይፈጥራሉ። ጫት ሰፈር ተጽዕኖ ይፈጥራሉ። አንድ ሰው ጮኾ አሜን ይበል። በብዙ ምን ትሆኛለሽ? መጽሐፍ ቅዱስ ደግሞ ምን ይላል መሰላችሁ? የሚያስጨንቃችሁ ሁሉ ምን ይላል? የሚያስጨንቃችሁን ሁሉ ምን አለ? መጽሐፍ ቅዱስ ምን ይላል? አትጨነቁ፣ አትጨነቁ። ብትጨነቅስ ምንም አታመጭም። በቁመትሽ ለትንሽዬ ስትል መጨመር ትችያለሽ። ስለዚህ ባትጨነቅሽ ቁርስ በልቶ ለምሳ ጭንቅ፣ ምሳ በልቶ ለመክሰስ ጭንቅ፣ መክሰሱን ምሳውን ቢቀንስ ቢያንስ እኮ ቦርጭም ይቀንሳል። ጭንቅ እራት በልቶ ስኳሬ ግፊቴ እያሉ ሌሊት 8 ሰዓት ለመብላት የሚያስጨንቅ ነው። ለልጆች ምን የመሰለ ሶፋ ላይ ቤታቸው እየተቀመጡ ከተማ ሲወጡ ሶፋ ባለ ሶፋ ሲያዩ አቤት ሶፋ አለ፣ እኛ ቤት ያለ ዝም ብሎ ጭንቅ። እዚህ አበባ መስሎ የተቀመጠው ነው። አንቺ ቤት አንቺን አሳርፎ ይበልጣል። እንደዚህ እንደዚህ አትበሉ። በተለይ ልጆች የትኛው ይሻላል? እቤት ያለው መጋረጃ ውጭ ያለውን ሲያዩ እኛ ቤት አሁን መጋረጃ ነው አቡጃዴ ነው እንጂ። በተለይ እህቶች ይሄ መንፈስ ከእናንተ ላይ ይመጣ። እቤት ያለው ላይ እንዳትረኩ የሚያደርግ፣ ቁም ሳጥናችሁ ላይ ባለው እንዳትረኩ የሚያደርግ፣ እቤታችሁ ላይ በጨበጣችሁት ላይ እንዳትረኩ የሚያደርግ አውሬ ይሰበር። አሜን የምትል ይሰበር። ይላሳል 1000 ዓመት አትኖርም። አሁን በለበሽው በቃ ደስ ይበልሽ። እንደኔ ያማረባት ሴት የለችም። በዛ ምን ጎን ጎን ታያለሽ? ላንቺ ነው። አየህ፣ እንደኔ ፀጉር ያለው የለም። አሁን ባንቺ እንደኔ የሚያምር ጫፍ የለም ኢትዮጵያ ውስጥ። በአንቺ ላይ እንደኔ ባል የሚያምር ባል የለም። አቤት ቁመቱ አሁን አትበይ ሌላው አንቺ ቤት ያለ አጠር ያለው ይበልጣል። እኔ አትበይ። እግዚአብሔር የሰጠው ይሁን እንጂ እንደዚህ እኮ መራመድ ቢሆን በቃ ላይ እንደውም እንደዚህ ስራመድ እንደው እየዘነጠ እግዚአብሔር ነው። አቤት ሰው አትበይ። ጭንቅ የጭንቀት ዙፋን ይመታል።
አሜን።
ማይ ይሰማል።
አሜን።
ከዚህ ሰዓት ጀምሮ እግዚአብሔር ያሳልፍሻል፣ ይሸከምሻል ደግሞ ጌታ።
አሜን።
እዚህ ቀኝ እጃችሁን እሱ እባካችሁ እባካችሁ ሰይጣን ሆይ በብፁዕነት ዛሬ በልሴ እቅድ ይፍረስ በብፁዕነት የሚያስጨንቅ አውሬ የተገለበጠ ይሆን። አሁን ጭንቀት አገልግሎታችሁን ራሱ ይሄ ቅባታችሁን ወንድ ይሄን ራሱ እያራመዳችሁ ያላችሁ የእግዚአብሔር ቅባት ወደፊት እንዳይቀጥል የሚዋጋ መሪ ራሱ በመሪዎች ውስጥ ካለ፣ ሙሉ ጊዜዎች ውስጥ ካለ እግዚአብሔር እቅዱን ያፈርሳል።
አሜን።
እግዚአብሔር አሁን እየተናገረ ሟርተኞች አሉ። ምንም የማይመስላቸው እንደ ቢቻላቸው ሊያደናቅፉ የሚፈልጉ አንተ ጋር እንደዚህ ይሉ፣ እንደዚህ እንደዚህ ይሉ፣ ከጀርባ ደግሞ ሌላ የሚያወሩ፣ ውስጣቸው የታሰረ እንደ ሽቦ አጥር የታሰረ መንፈስ አያለው። አንድ ሁለት ውስጥ ወጋው።
አሜን።
አፈረስ አፈረስ።
አሜን።
አፈረስ።
አሜን።
ቀኝ እጃችን እሱ አፈረስ ሆነሰ። አፋቸው ቅቤ ሆዳቸው ጩቤ የሆኑ ስራቸው ይፍረስ።
አሜን።
አሜን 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 አሜን።
እንደዚህ ሲቃሉ ግን ውስጣቸው ላይ መርዝ አለ። ሰብሬዋለሁ። እውነት ይኸው ትመሰክሩልኛላችሁ። ወግቻለሁ አለ፣ ላይነሳ ወጥተዋል።
አሜን።
ሞቅ ብሎ የሚያወራችሁ እንዳይመስላችሁ። ላለፉት ለ28 ዓመታት ኢትዮጵያ ያልቆምኩት መድረክ ላይ ምስክሮች ናቸው። ቅባትን ጸጋም እውቀትን እግዚአብሔር ሰጥቶኝ አስቤበት አንብቤበት ጌታ ተናግሮኝ በመንፈስ ነው። ቀኝ እጃችሁን አንሱና ምቀኛ ይወጋ በሉ።
ምቀኛ ይወጋ።
እኔ ወንድዬ መሆን አልችልም፣ ወንድዬ እኔ መሆን አይችልም፣ አንተ እሱ መሆን አትችልም፣ አንተ እሱ መሆን አትችልም። ጸጋ ልዩ ነው። ሰጪው ነው አንተ።
አሜን።
መደገፍ ነው። ሙሴን ይደግፏል ነበር። እስራኤል ሲዋጋ ሙሴ እጁን ሲያነሳ ነበር። እጁ ሲደክም እኮ እስራኤል ይሸነፍ ነበር። ስለዚህ እጁን የሚደግፉ ሰዎች፣ እነዚህን ሰዎች ደግፏቸው። ይሄ ያልገባ አውሬ ተቀላቅሎ ይሆናል። መትቼዋለሁ። ልመለስ መንፈስ ቅዱስ ጣልቃ አስገባ። ሰበርኩላችሁ ማለት ሻማ ሀዳሳ አጠገባቸው ያለው ሰው ተሰበረ እንዲል በሉ።
አሜን። ተሰበረ። አሜን።
አትጨነቁ። እየነገርኩሽ ነው አይደል? አትጨነቁ። ሰላም ካለ አዳማ ዱባይ ነው። ምንም አትበሉ። ሰላም ካለ አዳማ ዱባይ ነው።
አሜን።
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 ትበላለሽ፣ ትለብሻለሽ፣ ትተኛለሽ፣ ትነሻለሽ፣ ይናገርልሻል።
አሜን።
በቃ ምንም ጭንቀት አትጨነቅ። ጩና እኔ በለዋለሁ። አትጨነቅ። ያላገባችሁም እግዚአብሔር ትዳር ይሰጣል። እስከሚሰጣችሁ ድረስ አትጨነቅ። ግራ አትጋባ። ያላገባ መንግስተ ሰማይ አይገባም የሚል መጽሐፍ የለም። አትጨነቅ። አግብታችሁ ያልወለዳችሁ ትወልዳላችሁ በጊዜው። አትጨነቅ። የወለዳችሁ ትዕቢት ውስጥ አትግቡ። ልጅ የሚሰጥ እግዚአብሔር ይሰጣል። ለምን ቤትሽ ማንኪያ ካለች እዛ ጭልፋ አይተሽ አቤት ጭልፋ አምርማት ነው የአንቺ ቤት ነው ያለው። እውነቴን ነው የምልሽ። እኔ ባለቤቴንም አንዳንድ ጊዜ ይቆጣታል። መኪናዬን እየነዳሁ እየሄድን ነው እኮ፣ አንድ መኪና ዳቅ ብሎ ሲያልፍ ፍቅር እንደ ድሮ ነው አይደል የምትሮጠው ትለኛለች። ስራሽን ካስቺ ምን እየሆነች ነው? ከዛ ሶፋ ማለት ሲላ ሶፋ አለም ሲል ስራሽን ካስቺ። አሁን ደግሞ የሆነ ነገር ልትለኝ ስታስብ ስራሽን ታስቀኛለህ ብዬ እንጂ አሜን ብለዋል። እቺ ቲሸርት አንደኛ ነው። እቺ ቀሚስ አንደኛ ቀሚስ ናት። የአንቺ ሳቅ ደስታሽ ራሱ አንደኛ ነው። ቆማ እየባለ የለም። አንቺ ዝም ብለሽ ትስቂያለሽ። ችሮ በልተሽ አንደኛ ነሽ። ኧረ አሜን በሉ አንዴ።
ሰው እዚህ ስለሚሄድ ከመሄድ
አይደለም አሜሪካው አንቺ ያሱ ቦርሳ አምጪ።
ሶስት ወዲህ።
ይኸው አሁን እቺ የተለቀች ናት። እቺ አላት የለም ሌላ ስትፈልጊ ልብስ ትይዣለሽ፣ ስትፈልጊ ዝም አንደኛ ነሽ አንቺ። የሚያስጨንቅ አውሬ የተገለበጠ ይሆን።
አሜን።
አሁን እግዚአብሔር ከአንቺ ዙሪያ ላይ እባብን መትቼዋለሁ አለ።
አሜን።
የሚያስለቅስ ዛሬ ተወጋ አለ፣ ፈረሰ አለኝ። አትጨነቂ። እድሜ ቀጥሎልሻል። እየኖርሽ ነው ያለሽ። ትሞቻለች፣ ትሞታለች ከተባልሽ ቆይቷል። ትርፍ እድሜ ጌታ እያኖረሽ ነው። አትጨነቂ። ማርታ ማርታ ማለትና በብዙ ነገር ትጨነቂያለሽ። ምንም ያስጨንቅ ነገር እኮ የለም። ከዛ ሁለተኛው ደግሞ መሰበር ያለበት ትታወቂኛለሽ። መጨነቅ አንድ ነው። ከዛ
መታወቅ።
መታወቅ ማለት እኮ ራስን ባለፈው ወንድዬ አዲስ አበባ እየሮጥን ነው፣ 6 ሆነን ወሎ ሰፈር እና መኪና ታች አቁመን እየሮጥን ነው ጠዋት ጠዋት ስፖርት እየሰራን እና አንድ እናት፣ ትልቅ እናት ናቸው።
Over መታወቅ።
እዚህ አሁን የለውም እሳቸው የሚያክሉ፣ ነጠላቸውን እንደዚህ አድርጎ ቀሚስ ለብሶ እየሮጡ ነው ወይ እየሮጡ ነው። እሳቸው ብቻቸው 11 ሰዓት ላይ እየሮጡ ነው እንደዚህ። እኛ ከዛ ደረስን እና በራስሽ ዓለም ላይ ነው ያለሽው። ስልክ ልትገቡ ኧረ ስልኩን ስጪና ስልኩን ተይው አንድ በጨርሰናል እና በጣም ትልቅ አፍሮታል እና የሚያወራው የሚገባሽ ከዛ እየሮጡ ነው። ከዛ ደረስንና ልናልፍ ስንል እኔ ምን እንደሆነ አስቆሙ። ከዛ ልጆቹ ሲያልፉ ይቀሳሉ። ከዛ ሴትዮዋ እየሮጡ የሚሉት ነገር ምንድን ነው? ወይኔ እያሉ ነው የሚሮጡት። ወይኔ ወይኔ እያሉ፣ ወይኔ ወይኔ እያሉ ነው።
ከዛ አልቻልኩም፣ ያዝኳቸው። እማማ ምን ሆኖ ነው አሉ። ምን እንደሆንኩ አላውቅም አሉ። እሺ ከየት ነው የተነሱት አሉ። ከየት እንደተነሳው አላውቅም አሉ። ከየት እንደተነሳችሁ ካላወቃችሁ የምትደርሱበትን አታውቁም። ከዛ አንድ ሁለት ጴንጤ ልጆችም ነበሩና እኔ ስቆም ወዲያ ላይ ተመልሶ መጡ። ስናያቸው ከዛ በኋላ ሁለት ሶስታችን ከበን ይዘን አይዞ አይዞ ጌታ አለ ስንል አትንካኝ አሉ። ለካ መንፈስ ሌሊት ተለግሞባቸው። ከዛ በኋላ መንፈሱን ስንገስጽ አወራ። አውሬ ነኝ አለ፣ ጦቃ ነኝ አለ፣ ልገላት ነው መኪና ጎማ ጋር እየወሰድኩ ነው አለ። ከዛ መንፈሱን ስንገስጽ 1700 ነን። መንፈሱ ጮሆ ወጣ፣ ወደቁ። ከዛ አነሰናቸው። ምን ሆነዋል? ምን እንደሆንኩም አላውቅም። አሁን የት ነው ያለው? በዚህ ሰዓት ለምን ወጥተዋል? ከዛ ወደ ኋላ ሄደ መኪናውን ሊቀር ቤቴ ጤና ነው ብሎ ከዳውንታውን ጀርባ ቤት አስቀምጦ ለካ ልጆቻቸው ለዋሽ ለሽንት ተነሱ ነው የመሰላቸው። ከዚያ ሰፈር እየተበጠበጠ ነው። እኛ በመኪና ይዘናቸው ያ ቤተሰብ አሁን ጌታ ተቀበለ። የሚያውክ መንፈስ፣ የሚያውክ መንፈስ፣ ልጆቻችሁን የሚያውክ፣ ትዳራችሁን የሚያውክ፣ የሚያውክ መንፈስ የተገለበጠ ይሆን። ኢትዮጵያን ሊያውክ የወጣ ዘንዶ ይወጋ። ሰሜኑን የሚያውክ ይሰበር። ደቡቡን የሚያውክ ይሰበር። ምስራቁን የሚያውክ ይሰበር። ምዕራቡን የሚያውክ ይሰበር። አዳማን የሚያውክ ይሰበር። ቀኝ እጅ ነስልኝ በጌታ በኢየሱስ ሶስት ጊዜ ጩኸና ይሰበር በእናንተ። ድገም እንደገና የመጨረሻ አንድ ድገሙ፣ አንድ ድገሙ፣ አንድ ድገሙ። የመጨረሻ ይሰበር። ያጣነው ነገር የለም። እግዚአብሔር ያኖረን ነው በጥቂቱ በብዙ አይደለም። አዎ አሁን ሳይለብስ የመጣ ሰው አለ ቃሉ ሁሉም ሰው ለብሶ ቁርስ ሳይበላ የመጣ ሰው አለ። እጾማለሁ ካላለ መሰለኝ ሁሉም መጥቶ ይመጣል። አሁን ስጦታ ምሳ ማይበላ ሰው አለ። ጾም ካለ ሁሉም ይላል። እሺ ውጭ የሚያድር ዛፍ ስር የሚያድር ሰው አለ ማታ ሁሉም ያድራል። ያነሰ ነገር እየመጣ የሚያውቅ፣ እየመጣ የሚያስጨንቅ፣ የታመመም ይጨነቃል፣ ያልታመመም ይጨነቃል። የታመመ ታመም እሞታለሁ ብሎ ይጨነቃል። ያልታመመ ይታመም ይታመም ይመስለኛል ብሎ በራሳቸው ላይ የሚቆመጡ ሰዎች አሉ። ዝም ብሎ የሚወጋኝ የሚወጋኝ ይመስለኛል። ይፍረስ።
አሜን።
ልጆችን ትምህርት ቤት አስጀምር ያለ ግን ቢጨርስ ቢጨርስ አይመስለኝም እያሉ የሚያሰቡ ሰዎች አሉ። ይወጋል። ያስጀምረው ያስጨርሳል ብሎ ጠቅማቸዋል።
ያስጀመረን ያስጨርሰናል።
ማህተገነሳ እውነት እግዚአብሔር ይሄንን ሕዝብ ዛሬ ማታ ይጎበኛል።
አሜን።
ነገ ለምስክርነት ይመጣሉ ብዙዎች።
አሜን።
ያጠራቀማችሁበትን አጨብጭቡለትና ወይኔ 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 አጨብጭቡለት። እግዚአብሔር ለታምራት ይመልሳችኋል። ቀንበር ሰብሮ ይመልሳችኋል። ታሪክ ሰርቶ ይመልሳችኋል። አረ አንድ ሰው ሻማ ለማብራት ይመጣል ዛሬ ማታ። በብዙ ነገር ሊታወቅ ያልቻለ የሚያስጨንቅ የሚያውክ ይሰበራል። ለእኔ አንደኛ ናችሁ ማለት እጃችሁ እንዲህ አድርጉና ይሰበር በሉ።
ይሰበር።
ድገም ድገም ድገም።
ይሰበር።
የመጨረሻ።
ይሰበር።
ለምን መሰላችሁ ደጋግመን የምናስብላችሁ? ከአፉ ፍሬ ሆዱን ይሞላል።
ይሞላል።
ሰው የአፉን ፍሬ ነው የሚበላው። ይሰበር ካልሽ ይሰበራል።
አሜን።
ዝም ብለሽ የምትይ ከሆነ ከአንቺ ዘንድ ሁሉ አይሰበርም። አንቺ ነሽ ዋና። እኛ እኮ ሶስተኛው ገመድ ነን። አንቺ ነሽ ሁለት ዋና። አንቺ ማትቀበሉ ነገር እኛ ስንትን ብናወጅ አይሆንም። ግን ይሰበር ካልሽ በልብሽ ይሰበራል።
አሜን።
ቀንበር ቀንበር ይሰበራል። ቀኝ እጃችሁ እንዲያርጉና ይሰበር በሉ።
ይሰበር።
ድገም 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 ድገም።
ይሰበር።
የመጨረሻ።
ይሰበር።
ሰው አይደለም ጌታ ነው። ጌታ ኢየሱስ ሆነ። ማርታ ማርታ አቤት፣ ማርታ ማርታ አቤት።
ማን ቁጭ ብሎ ማን ቆሞ ይቀልዳል? እኔም አውቄያቸዋለሁ። ሁላችንም ቁጭ ብለን እንጫወት እና ቁጭ ብላችሁ አሜን ምን ብላችሁ ቆሜ እና ማርታ ቆንጆ አይደለም አሁን ማርታ ማርታ በብዙ ነገር ትጨነቂያለሽ፣ በብዙ ነገር ትታወቂያለሽ። የሚያስፈልገው ጥቂት ነው። ከዛ አንድ ነው።
አንድ
እማ የሚያስፈልገው ጥቂት ነው። ሰማሽ? አዎ። አንዳንድ ሰው ደግሞ እየጸለየ በጌታ በኢየሱስ ስም እግዚአብሔር ቀንበርሽን ሰብሯል፣ ታሪክሽ ተለውጧል፣ በኢየሱስ ክርስቶስ ስም አሜን ስንል አይ እንዲህ በቀላሉማ አለቀ የሚሉ ሰዎች እግዚአብሔር እኮ አንድ ተናግሮ ሁለቷን ጨረሰ። ከዛ በኋላ እጅ ቢያርገው እንዲህ በቀላሉም አለቀ። ተንበርክኬ እጅ ጭነ ውሃ አፍስሰ እንትን ምናምን ማኑ ሰዎች ምን እንደዚህ አለሽ እንደዚህ ትይኛለሽ እና ስጦታ አገኛለሁ እያልሽኝ ከሆነ ወንድዬ አብረን ነው እና ሰብሮልሻል ሲባል አሜን ይሰበራል።
አሜን።
ለምን መሰለህ? ጌታ ኢየሱስ ወጀቡ ላይ ስንት ቃል ነው የተናገረው? አንድ ቃል። ጸጥ በል ስል አንድ ጸጥታ ሆነ ይላል። እግዚአብሔር አምላክ 1 2 3 20 20 32 41 ሰዎች እግዚአብሔር እዚህ ቁጭ ብላችሁ መከራችሁን አስወግጃለሁ።
አሜን።
41 ሰዎች ከእነዚህ ሰዎች መጥቶ ይመሰክሩላችኋል።
አሜን።
41 ሰዎች እንዲሁ የተደቀነውን ዘንዶ ምድር ተገለበጧል።
አሜን።
ተገለበጠ የሚል ጮኸ አሜን።
አሜን።
ዘንዶውን አዋጅ እግዚአብሔር ገለበጥኩላችኋል። እውነት ወንድሜ ተገለበጠ።
አሜን።
ከዘራችሁ ላይ ተገለበጠ።
አሜን። አሜን።
ሰርታችሁ እንዳታገኙ፣ ጸልያችሁ እንዳትረኩ፣ አገልግሎታችሁ ላይ እንዳትረኩ፣ ጤናችሁ ላይ እንዳትረኩ፣ በቤታችሁ ሰላም እንዳታገኙ፣ ትዳር የሚያውክ፣ ሰፈር የሚያውክ፣ ኑሮ የሚያውክ፣ ጭንቅላት የሚበጠብጥ ዘንዶ ዛሬ ተገለበጠ።
ሆነ በጌታ በኢየሱስ
እውነት እግዚአብሔር ዛሬ ትንቢት አውጫ ይውጣ ነው።
አሜን።
አትጨነቂ፣ አትታወቂ።
አሜን።
ለምን ካልሽ የሚያስፈልገው አንድ
አሜን። አሜን።
ወይም ጥቂት ነው። አሜን። አንድ እጃችሁን እንዳልኩና አንድ ወይም ጥቂት ነው በሉ።
አንድ ወይም ጥቂት ነው።
አንድ ወይም ጥቂቱ ምንድን ነው ካላችሁ ሁለት ነገሮች ናቸው። ሰማችሁ? ከዛ አንድ ነው ወይም ጥቂት ነው ካላት በኋላ ኢየሱስ ምን አለ? ማርያም ላይ ማርያም መልካም ዕድል መርጣለች፣ ይህም ከሷ
አይወሰድም።
አረ በጣም የምወዳችሁ ወንድም ምን ሆናችኋል? ዛሬ አጠገባችሁ እስኪ አንድ ጊዜ ብድግ በጌታ በኢየሱስ አንቺ ብድግ በይ። አንዳንድ ሰው በቀላል ቤት ቢሆን እኮ ይገረፋል። አንድ ሰው ለሶስት ሰው እያቀፋችሁ አይወሰድብህም ከዚህ በኋላ ብሎ በጌታ ሁሉ ሁሉ ሻማሃዳ ጠላት አይኑ ይፈሳል። የጨለማ መንግስት ይከልበሳል። ለማ አይወሰድብህም፣ አይወሰድብህም፣ አይወሰድብሽም፣ አይወሰድብሽም በሏት። አይወሰድብህም በሉት በጌታ አይወሰድብህም፣ አይወሰድብህም በሉት። ለማሃዳጋማስ ባዶ እጅሽን አስቀራለሁ የሚል ይመታ። ተስፋ አስቆርጣለሁ የሚል ይመታ። ተስፋ የለሽም የሚል ይወጋ። ሁለት እጃችሁ ነሱና አይወሰድብኝም በሉት።
አይወሰድብኝም።
ድገም ድገም ድገም።
አይወሰድብኝም።
የመጨረሻ አጨብጭበህ ተቀመጥ።
አይወሰድብኝም።
በጠላትሽ አናቱ ላይ ዛሬ ቆመሽ ትዘምሪያለሽ።
አሜን።
አይወሰድባትም ማለት ምንድነው? የማይወሰድባት ሁለት ነገር፣ አንደኛ ኢየሱስ ጋር ማለት
ባላዳጋ ኢየሱስ ጋር ማረፍ።
ምን አለ? አራፋችሁን ክፈቶ አትነሳ። ኧረ አንድ ጊዜ ቆይ ለጸሎት ይሆናል። ምን እስኪ አፋችሁን ክፈቱ ወፈር አድርጉና ኢየሱስ ጋር ማለት በሉ። ጮና
ኢየሱስ ጋር ማረፍ።
አንድ ጊዜ በሉ።
ወንድዬ ስማኝ፣ ዋናው መልእክቴ ይሄንን ህዝብ አሳርፋለሁ።
አሜን።
ብዙዎችን ገንዘብ፣ ብዙዎችን ፎቅ፣ ብዙዎችን አዲስ መኪና፣ ብዙዎችን ጊዜያቸው፣ ብዙዎችን አሳርፋቸው። እናንተ ግን ኢየሱስ ያሳርፋል።
አሜን። አሜን።
አሜን።
አሜን።
ዝናብም የለም ዳመናም የለም። እግዚአብሔር ሸለቆሽን ይሞላል።
አሜን።
ታሪክሽን ይገለብጣል።
አሜን።
ወደ አዲስ መንገድ ያራምዳል።
አሜን።
ተስፋሽ ይመለሳል።
አሜን።
ቀንበር ይሰበራል።
አሜን።
ልጆችሽ ያድጋሉ።
አሜን።
ከክልሉ ይወጣሉ።
አሜን።
አገር ይመለሳል።
አሜን።
ምስጋና ያንጸባርቃል።
አሜን።
ታሪክ ይለውጣል። ይሰማል።
አሜን። አሜን።
የታሰረ ገንዘብ በሁለት ኪሳችሁ አድርጋችሁ ባትሄዱ ገንዘብ ካለው ይልቅ ቅባት ያለው ይበልጣል።
አሜን። ኢየሱስ።
Document ከሰበሰበ ይልቅ ኪዳን የሰበሰበው ይበልጣል። አጠገባችሁ ላለው ሰው ተጨባበጡና እኛ ቤት ኪዳን አለ በሉ። ጨበጣ።
እኛ ቤት ኪዳን አለ።
ከዚህ በኋላ በሉ በጌታ ማረፍ ነው በሉ ጽና።
ከዚህ በኋላ ማረፍ ነው።
ዛሬ ማዘጋጃ ቤትም ሳትሄዱ፣ ክፍለ ከተማ ሳትሄዱ፣ ሶስት ምስክርም ሳታመጡ ስማችሁን ሊቀይር ነው። ስምህ ዛሬ ማረፎ ይባላል።
አሜን።
ስምህ ማረፎ ይባላል። ስምሽ አረፈች ይባላል።
አሜን።
እግዚአብሔር ያሳርፋችኋል።
አሜን።
አረማመዳችሁ ያረፋ ይሆናል።
አሜን።
ተኝታችሁ ታርፋላችሁ።
አሜን።
እየበላችሁ ታርፋላችሁ።
አሜን።
Walk እያደረጋችሁ ያሳርፋችሁ።
አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
እውነቴን ነው።
አሜን።
መልእክት ይዤ ነው የመጣሁት።
አሜን።
ምን የሚል? ህዝቤ ያርፋል። ዳመናን እያየ አይደለም ያርፋል። ጤፍ እያየ አያርፍም። የሆነ ባለሀብት አጎቱን እያየ አያርፍም። ኢየሱስን እያየ ያርፋል። ጣልቃ እገባለሁ አለ። ጠበቃ ይሆናለሁ አለ። ከሳሾችን እመታለሁ አለ። አሳፍራለሁ አለ።
አሜን። ኢየሱስ ስም አሜን። መንፈስ ቅዱስ አሜን።
እና ማርያም አጠገቡ አርፋ የለም ባስ ከዛ አረፈች። ያ እንዳረፈች አውቆ ነው በማርታ በኩል የመጣው። ተነስታ እንደ እኔ እንድትንቀሸቀሽ ንገራት እኮ እያለች ነው። አትንቀሸቀሽ። አጠገባችሁ ያሉትን ከዚህ በኋላ አትንቀሸቀሽ። የአንተ በረከቶች ግን በሉ ተንቀሽቅሾ ሮጦ፣ ጮክ በይ፣ ሮጦ ወዳለሽበት ከዚህ ቀን ጀምሮ ተጣድፎ ቸኩሎ ይመጣል በሉ።
አሜን።
እረፉ አምላክ እንደሆን ካላረፋችሁ አምላክ መሆኑን አታውቁም።
እወቁ።
ስትንበረከኩ ጊዜ ሰው ቲክቶኩም ይቅር፣ ዩቱቡም ይቅር፣ ፌስቡኩም ይቅር፣ ቡና መጠጣቱ ይቅር፣ walk ማድረጉም ይቅር፣ ማኪያቶ ቤትም ይቅር ብለህ መሰዊያሽ ስትመለከት ነው ኢየሱስ እንደሚታይ። አንደኛው ማረፍ፣ ሁለተኛ እና የመጨረሻ ከዛ እንጸልይላቸው። እንደውም ትጸልያለህ። ብዙ ጊዜ አንተ መጸለይ ይባላል። እግዚአብሔርም ህዝቡም ይፈልጋል። እንጸልያለን አብረን፣ ግን ብዙ ጊዜ አንተ መጸለይ ይባላል። እጅ ለእግዚአብሔር ኪዳን አስቀምጥ። የረገምከውን ፈጥኜ እረግማለሁ።
አሜን። አሜን።
የነቀልከውንም እነቅላለሁ፣ የተከልከውንም እተክላለሁ። እውነት ይሄ ምድር ረግጣ አይደለም፣ ገና በእናቴ ማህፀን ውስጥ እግዚአብሔር ኪዳን ሰጥቷል።
አሜን።
ብዙ ጊዜ ግን አንተ ጸልይ። ማንም መጥቶ ሰብኮ ይቀመጥ ይጸልይም፣ ግን አንተ More ሁሉ ጊዜ ጸልይላችሁ።
አሜን።
እግዚአብሔር ከአንተ ጋር የተያያዘ ኪዳን አያለ።
አሜን። ጌታ ኢየሱስ አሜን።
ለምን አቂቃ የምንልበት ዘመን ነው። ኮንትራት ይዘን ማመጠን አንዱ ይሰብካል፣ አንዱ ይጸልያል፣ አንዱ ይጸልያል፣ አንዱ ይሰብካል፣ አንዱ ይዘምራል፣ አንዱ ይባርካል። አለቀ። ቅድም በመጀመሪያው ጸሎት በኢየሱስም በሰላም ወደ ቤታችሁ ሂዱ ቢልን እኮ በቂ ነው። ኮንትራት አይደለም። እንቀበላለን ይሆናል እንሄዳለን። እኔ ባለፈው እኛ church እሑድ 15፣ ይቅርታ፣ እኛ church እንደምታውቀው አሁን ወደ 3500 ነው አባል። ይሄ ሁሉ የሞላው ህዝብ ላይ እሑድ አምልኮ እኔ ነኝ አገልጋይ ቆሜ አንድ ጥቅስ አነበብኩ። የመጀመሪያውን ጸሎት ለ30 ደቂቃ ነው ጌታ ጸለየ። ጸልዬ ልሰብክ ስል ጨርሰሃል እኮ አለ። ይኸው ፓስተሮች ሰባት የሚሆኑ ፓስተር ናና ባረከ ሸኛቸው። ጌታ አሁን ጨርሰሃል ይለኛል። እውነቱን ነው ጌታ ጨርሰዋል። በቃ ተነሱና እኔ ባርካቸዋለሁ። በቃ አለ ማታሚ ከሆነ የራስሽ ጉዳይ። እኔ ተቀጥሬ አልመጣም። ካመንሽ ደግሞ አሁን የመጣው ቃል በረከት ይሆናል። ለልጅ ልጅሽ ማረፍ ይሆናል። ለዘመንሽ ማረፍ ይሆናል።
በኢየሱስ
አይደለ እንደ ፓስተር ፎርሙላ የለም። እግዚአብሔር አንዳንድ እንኳን ይሄ በዘመረችው ብንሄድስ ሻፓካት አንዳንድ ጊዜ ደግሞ መዝሙሩን ቀርቶ ሰባኪ ቆሞ፣ አንዳንድ ጊዜ ደግሞ ጸሎት ብቻ ጸሎት ብቻ ሻፓካት። ከዛ በሰላም ቃል ሙሉ ሰላም ነው። ማርታን እግዚአብሔር አሳረፋት ማርያም። ሁለተኛ ከአፉ ቃሉን ትሰማ ነበር አይደል? ምነው ይኸው እሱ መጽሐፍ ከአፉ ምኑን ይሄ ነው አይወሰድባትም። አሁን ነው። እሺ፣ ምን ትቀጫለሽ? ንገሪኝ። እሺ፣ ዘመንሽ በኋላ ትነግሪኛለሽ። ይኸውላችሁ ከአፉ ቃሉ ምን ታደርግ ነበር?
ሰማው ነው።
ትሰማ ነበር። ይሄ የምትሰሙት ቃል አይወሰድም። ሱቁም ይቅር፣ እድሩም ይቅር፣ የወለደች ጋር መሄዱም ይቅር፣ የሞተች ጋር መቅበሩም ይቅር። እቺ ቀን እግዚአብሔር ለእናንተ የሰጣት ቀን።
አሜን።
ኧረ አሜን በሉ። እውነት እንደ እግዚአብሔር አገልጋይ ነግራችኋለሁ። እቺ ቀናችሁን አታስነኩ። ያስነኩ አጎደሉ እንጂ አላተረፉም። ዛሬ አሁን ሱቁን ከፍቶ የዋለው አንድ ነጋዴ የእጅ ጭብጨባ አያተርፍም። እውነቱን ነው። እናንተ ግን
አሜን።
ይሄ ነው ከማርያም ምን አይሆንባትም ማለት አይወሰድባትም።
አይወሰድባትም።
ሁለት ነገሮች ኢየሱስ ጋር ያላት ማረፍና ከዛ ከአፉ የምትሰማው ወንጌል ሕይወት ነፃ ያወጣል። መንገድ ሕይወት ነው፣ እውነት ነው። ኧረ አሜን በሉ። የሚያሸንፍ ነው፣ የሚረታ ነው፣ የማይሸነፍ ነው፣ አቅጣጫ የሚያሳይ ነው።